በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ወአምላከ ቅዱሳን ለዘአብጽሐነ እስከ ዛቲ ሰዓት። ከሁሉ አስቀድሞ ሞት፣ ጦርነት፣ ርኩሰት፣ ክፋት አልፎ አልፎም በጎ ነገር በሚታይባት በዚች ክፉ ምድር ላይ ሕይወታችንን ጠብቆ ለዚህ ሰዓት ያደረሰን እግዚአብሔር ክብርና ምስጋና ይግባው። የቅዱስ ጳውሎስ መድረኩም የመንፈስ ቅዱስ ስለሆነ እንደ ቤተክርስቲያን እንዳሳደገችኝ ቋንቋ ነው ማናገራችሁ። ዛ አንቀጽ እንተ እግዚአብሔር ጻድቃን ይበውኡ ውስቴታ፣ ይህች የእግዚአብሔር ደጅ ናት። እስቲ በሉ፣ የማን ደጅ ናት? እኛ የማን ልጆች ነን? በዚህ ጨለማ እኔ ጋር በጣም ብዙ ብርሃን አለ፣ እናንተ ጋር ጨለማ ነው የሚታየው። ግን ብዙ የሚወዛወዙ ጭንቅላቶች ይታዩኛል። ቁሙና ቀኑን ሙሉ ሲነዘንዟችሁ የዋሉትን ሰዎች፣ ቀኑን ሙሉ ሲያስከፏችሁ የዋሉትን ሰዎች እያሰባችሁ እንደገና አናታችሁ ከሚዞር እዚህ ቦታ የእረፍት ቦታ ነው። ይህ ቦታ የሰላም ቦታ ነው። አሁን ስትመጡ ትላልቅ ሆቴሎች፣ ትላልቅ መዝናኛ ቦታዎች፣ ትላልቅ ፋርማሲዎች፣ ትላልቅ መናፈሻዎች፣ ትላልቅ ምግብ ቤቶች አልፋችሁ ነው የመጣችሁት። እዚህ ጋር ግን የመድኃኔዓለም ቤት ነው። የማን ቤት ነው? ስለዚህ ሰው ሁሉ ራሱን ገዝቶ ቃሉን እንድንሰማ መንፈስ ቅዱስ ሁላችንም ይርዳን። የዚህ ትምህርት ዓላማ በዘመኑ አሁን ባለው ሁኔታ፣ አሁን ባለነው ክርስቲያኖች ሕይወት ውስጥ፣ አሁን ባለችው ተዋሕዶ ቤተክርስቲያን ውስጥ፣ እንዲህ ደግሞ የምትታመሰው ሀገራችን ላይ ምንድን ነው ያለው? በሀገራችን በሃይማኖታችንና በሕይወታችን ውስጥ ምንድን ነው ያለው? እውነት እኛን የሚቆጣጠረን፣ እውነት ይችን ቤተክርስቲያን እየፈተናት ያለው፣ እውነት ይችን ሀገር እንደዚህ ዓለም ጠቅላላ እንደዚህ ተረጋግቼ ነው እየኖርኩ ባለበት ዘመን ላይ ይችን ምስኪን ሀገር ምንድን ነው እንዲህ የሚያረጋት የሚለውን አንስተን ለሀገራችን ሰላም ማን ይሰጣል? ማን ይሰጥልናል? ለቤተ ክርስቲያናችን እረፍትና ሰላም ማን ይሰጥልናል? የእኛን ሕይወት ደግሞ ማን ይጠብቃል? እንድንግባባ እግዚአብሔር ይርዳን። ነገሩ እንዲህ ነው። ከእስራኤል ተጉዘው ወደ ሀገራቸው ለመግባት ብዙ መንገድ መጓዝ ግዴታቸው ባይሆንም ኖሮ በየዓመቱ፣ በየቀኑ፣ በየዕለቱ፣ በየሰዓቱ በሚያመጡት በግል ጸባያቸው፣ በእግዚአብሔር ክፋት ሳይሆን 40 ቀን የሚፈጅ ነው። ከግብፅ ከነአን ስንት ቀን የሚፈጅ ነው? ጸባይን ነግሬያችኋለሁ፣ መልስ እፈልጋለሁ ብያችኋለሁ። ስንት ዓመት ስንት ቀን የሚፈጅ ነው? 40 ቀን የሚፈጀውን መንገድ እነሱ በየቀኑ በሚያመጡት ጠባይ መዝሙር አቁመው ዳንኪራ ሲጨፍሩ፣ ጸሎት አቁመው ጦርነት ሲጀምሩ፣ ቅድስናቸውን አጥፍተው ዘማውያን ሲሆኑ፣ እግዚአብሔርን ትተው ጣዖት ሲያመልኩ የ40 ቀኑ መንገድ እየጨመረ እየጨመረ መጥቶ ለመናገር እስከሚያዳግት ድረስ ትውልድ ትውልድን እየጨረሰ በረሃ ውስጥ እየገባ፣ ግማሹ በጠላት እየሞተ፣ ግማሹ በኃጢአቱ እየሞተ ያን ሁሉ ዘመን ተጉዘው ነው እስራኤል ከነአን የገቡት። በመንገድ የነበረ ታሪክ አለ። በሕይወታችን በመንገዳችን ሁሉ እግዚአብሔር ይጠብቀን። በመንገድ ላይ ኦሪት ዘኍልቍን ያነበበ ሰው የማቴዎስ ወንጌል፣ የማርቆስ ወንጌል፣ የዮሐንስ ወንጌል ምን ማለት እንደሆነ በቀላሉ ይገባዋል። ፈረስ ታውቁ እንደሆን ፈረስ ላይ ለመውጣት ብድግ ተብሎ አይዘለልም። ፈረስ ላይ ለመውጣት እርካብ የሚባል አለ። እርካብ ይረገጣል። እርካቡ ተረግጦ ኮርቻ ላይ የሚቀመጡት ነው ባንድ የሚገቡት። የምታውቁት ነው። በዘመናችን ያለ ነው። ቤተ ክርስቲያን ነስሑ ወእመኑ እያለች መንግስተ ሰማያት ቀርባለችና 24 ሰዓት የጌታችን የመድኃኒታችን ኢየሱስ ክርስቶስን ቅዱስ ስጋውን ክቡር ደሙን እያቀበለች ተዘጋጅታችሁ ኑና ብሉ፣ ይህንን ስጋ ብሉ፣ ይህንን ደም ጠጡና ንጹሐን ሁኑ እያለች እየጮኸች ትውልዱ ሳርጋጭ ሆኖ የቀረው ብሉይ ኪዳንን ያልተማሩ የሐዲስ ኪዳን ፕሮፌሰሮች ወይንም የቅርብ ቤተክርስቲያን ላይ የሚመጡ አጫጭር ስልጠና ሰጪዎች ሲመጡ አይንገዳገድም፣ ይቆማል። ስለዚህ ዘሁልቅን ስናየው ብሉይ ኪዳን ነው ወይ ብላችሁ ዝም እንዳትሉ፣ ውስጥ ገብቶ ታሪኩ ሐዲስ ኪዳን ነው። ሴት ይዞ፣ ሕፃን ይዞ፣ አዋቂ ይዞ፣ ንብረት ይዞ እስራኤላውያን በየመንገዱ የሚይዙትን ነገር እየተጓዙ መንገድ ጀመሩ። በዮርዳኖስ ማዶ ባለው ግን በእምነትም ሰላም አታገኝም አሉት። ካልጠፉ ሰላም አታገኝም። ምን ይሻላል? ሽማግሌ አውጣጣና ሂደን እንንገረው፣ እናማልድ አሉት። መጽሐፉ እንዲህ ነው የሚለው። በጣም ነው ልብ ነው የሚሰብረው። የምድያማውያንና የሞዓብ ሽማግሌዎች የሟርትን ወይንም የእርግማንን ዋጋ ገንዘብ ይዘው በለዓም ቤት ሄዱ ይላል። የሟርት ገንዘብ ይዘው፣ የምን ገንዘብ ይዘው? የእርግማን ገንዘብ ይዘው። የምን ገንዘብ ይዘው? አቤት አቤት እናቴ፣ አይ ኢትዮጵያ እንዲህ እየታመሰች ያለችው እኮ በሟርት ገንዘብ፣ በእርግማን ገንዘብ፣ ግደለው በሚል ገንዘብ፣ አንገቱን ቁረጠው፣ ኩላሊቱን አውጣው፣ ቤቱን አቃጥለው የሚል የእርግማን ገንዘብ እኮ ነው ምድሪቱ እንደሚያተራምሳት። ሌላ የሚያተራምሰን ነገር ያለ መስሎ ነው እንዴ? ሰው ደግሞ ከተከፈለው ከባድ ነው። ሰው ከተከፈለው አጋንንት ከላከው፣ ገንዘብ ከተከፈለው ክፉ ሰው መድኃኔዓለም ይጠብቃችሁ። ገንዘብ የተከፈለው ሰው ምንም ብትሉት አይሰማም። በቃ ተከፍሎታላ። አንዳንዴ እነዚህ ገንዘብ የተከፈላቸው ሰዎች ቤተክርስቲያን አካባቢ ይመጣሉ። እንደምን አመሻችሁ? ኧረ እንደምን አመሻችሁ? ማን ይመስገን። አላጋጠሟችሁ የሚንከባለሉ ሰዎች እዚህ ክብልልልልል አባ እንትና የሚባል ካላጠመቀኝ፣ ሰባኪ እንትና የሚባለውማ ካልመጣ ብለው የሚንክብልልልል ራቅ አውቀው እኮ ነው፣ ተከፍሏቸው መጥተው እኮ ነው። ግን መጨረሻቸውም እንደዛ ነው የሚሆነው። ከዚህ ይሰውራችሁ መድኃኔዓለም። አዎ መጡ፣ አንኳኩ ቤቱን። እኛ የሞዓብና የምድያም ሰዎች የላኩን ሰዎች ነን፣ ሽማግሌዎች ነን፣ ትላልቅ ናቸው። እና ሽማግሌዎች ስለሆኑ አከበራቸው። ምን ፈልጋችሁ መጣችሁ? እኛ መሪያችን አለቃችን ባላቅ ልኮን ነው የመጣ ነው። ስለዚህ ምን ላድርግላችሁ? እዛ ጋር የሰፈረ ልዩ ኃይል አለ፣ የሚዘምር ኃይል፣ እግዚአብሔርን የሚፈራ ኃይል፣ ጣዖት የማያመልክ ኃይል፣ ሟርት የማያውቅ ኃይል፣ ያልተለያየ ኃይል፣ 40 ዓመት ሙሉ ግብፅ ጡብ ሲረግጥ የነበረ የመውለድ መብት የሌለው፣ ሴቶቹ መውለድ መብት አልነበራቸው፣ ግን ያመሰግኑ ነበር። ባህር የተከፈለላቸው፣ ውሃ ግድግዳ የሆነላቸው፣ ከሰማይ መና የሚወርድላቸው፣ ከጭንጫ ላይ ውሃ ፈልቆላቸው የሚጠጡ እግዚአብሔር በሉ እስቲ አምላካቸው የሆኑ ህዝቦች። ኢትዮጵያ እጆቿን ወደ ማን ትዘረጋለች? ክብር ለመድኃኔዓለም ይሁን። እኛ ይሄንን ሌላ ምንም የለንም። ከወሰናችሁና ካሰባችሁ አጭሩ ነገር ከእግዚአብሔር ጋር መኖር ብቻ። እና ያንን ህዝብ ለመርገም መጡ፣ ተደራደሩት። ታውቃላችሁ አይደለም? ይሄ የተላከ ሰው እንዴት እንደሚያሳምን ይገርምሃል። ንጉሥ ባላቅ ላንተ ሲል የእኛ አገረ ገዢ ይወድሃል፣ ያከብርሃል። እንደዚህ በአፋቸው ትውልዱን አርደው የጨረሱ አሉ። ቴክኖሎጂ እንዳቀራረበን ሁሉ አስተራርቶናል። ቴክኖሎጂ እንዳዋደደን ሁሉ አለያይቶናል። አጠቃቀም በማያውቁ አናታቸው ሆዳቸው ውስጥ ገብቶ ሆዳቸው አናታቸው ላይ መጥቶ ገንዘብ ብቻ ህይወታቸውን የሚመራ የሚመስላቸው። እስቲ እጃችሁን ብድግ እዩት፣ እዩት። የተጻፈ ነገር አለ። ገንዘብ ተጽፏል፣ ተጽፏል። ምን አዲሱ ብር ነው የተጻፈው? አትናገሩም? ምን ገንዘብ ተጽፏል ወይ? ገልብጡና እዩት ጀርባውንም። የተጻፈ ነገር አለ። ሞት የት ጋር ነው ያለው? ስጋ ቤት እንዲህ ነህና uric acid ላለበት ነው ለኮሌስትሮሉ ነው። የተጻፈ ነገር የለም እኮ። መጽሐፍ ግን እንዲህ ይላል። እኔ ግርም ነው እኮ የሚለኝ። እባካችሁ ሰዓቴን አትውሰዱብኝ። እግዚአብሔር በሉ እስቲ ሰማይና ምድርን ማን ሰማይ የማን ባለቤቱ? የሰማይ ባለቤት ማን ነው? የምድር ባለቤት ማን ነው? እግዚአብሔር ነው የሰራኝ የምትሉ እስቲ እጃችሁ ነው። ማን ስለሰራ ነው ደስ ያላችሁ? ያልሰሩን ሰዎች እንዲህ ካደረጉን አሁን እንደሚያደርጉን ስኳር በኪሎ አይደለ፣ ዘይት በሊትር፣ መሬት በካሬ፣ ልቀጥል ልጨምር ነው ይበቃል። እንዲህ አድርገው ካተራመሱን ቢሰሩን ኖሮ ምን ሊያደርጉን ነበር? እርገም አሉት። ሽማግሌዎቹ አባበሉት በለዓምን፣ እርገምለት፣ የማያደርግልህ ነገር የለም አሉት። ለማንኛውም እኔ የምረግመው በዚህ መልኩ አይደለም። ተኙ፣ ቤቱ የእግዚአብሔር ቤት ስለሆነ ረፍት አድርጉ አላቸው። እንግዶች ስለሆኑ ተኙ። በተኛበት ቦታ ይሄ የመራገም ጸጋ ያለው በተኛበት ቦታ በሉ እስቲ እግዚአብሔር በሌሊት መጣ ቀሰቀሰውና፣ እኔ እኮ ግርም ይለኛል። እንደዚህ እኮ እንደው ይህን ያክል ነው የሚያስብን እኮ። የሚራገሙ ሰው፣ የሚያራግሙ ሰው፣ የሚያስረግሙ ሰዎች ሳሎን ተኝተው የሚራገመውን ሰውዬ ሌሊት ቀሰቀሰው እግዚአብሔር። አንተ አለው ከአንተ ዘንድ ያሉ ሰዎች እነማን ናቸው ብሎ ጠየቀው። እነዚህ ተራጋሚዎች ደጉን የሚራገሙ፣ ሳይልን የሚራገሙ፣ ዘማሪውን ቀዳሹን የሚራገሙ፣ ማህሌታዊውን የሚራገሙ እነማን ናቸው ብሎ ጠየቀው። አይ እንደዚህ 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 ነው እንደዚህ እኳ አይ አንተም ያልካቸው እነሱም ያሉህን ሰምቻለሁ። እስራኤልን ለመርገም እንዳታስብ፣ ለማንኛውም መልሳቸው አለ። ተመልሰው ሄዱ። ትላልቆች ተመራረጡና እንደገና በሁለተኛ ጊዜ ወርቅ፣ አልማዝ፣ እንቁ፣ ብር ይዘው መጡና ኧረ እንዲህ ብሎሃል ባላቅ እርገም ተብለሃል አለው። ወርቅም ይዘህ ብትመጣ በሉ እስቲ ብርም ይዘህ ብትመጣ እግዚአብሔር ከተናገረኝ ውጪ አላደርግም። አቤት ምን አይነት ብርቱ ሰው! ማን ከተናገረኝ ውጪ? መቼ ነው እኛ እንዲህ አይነት ኑሮ የምንኖረው? ካድሬ ያዘዘንን ዘላለም ስንፈጽም እንኖራለን። በቃ ግደሉ ካሉን ስንገድል እንኖራለን። ኃጢአት ስሩ ባሉን ቁጥር እድሜያችን ያልቃል። በቃ እንደዚሁ የጎተቱን ሁሉ እንዳንከባለሉን ናኔ ያበራልሃለሁ። ጉቦ ልብን ያነወለለ ናኔ በንስሐ አጸዳሃለሁ ነው የሚልህ እኮ። አንተ ተስፋ የቆረጥክ መሄጃ ያጣህ ግራ ቀኙ ጨለማ የሆነብን ያበራልሃለሁ ነው። ኑ ከእግዚአብሔር ይርዳን። ስለዚህ እንዲህ አደረገና ነገረው። ገንዘብም ብታመጣ ወርቅም ብታመጣ አልረግምላችሁም አላቸው። ተነስተው ሄዱ። እግዚአብሔር በሶስተኛው ዙር ከነዘነዙ የፊታቸው ግርማ አባትነታቸው ሽምግልናቸው ካስፈራ የምትጨነቀው ነገር ካለ ሂድ፣ መሄዱን መሄዱን ሂድ፣ እኔ የምነግርህን ነገር ብቻ አድርጋለሁ። የምታውቁት ታሪክ ነው። ከዛ አህያውን ጫነ፣ መሄድ ጀመረ። አህያዋ ቆመች። በሞዓባውያንና በእስራኤላውያን ፊት ለፊት በሚያሳልፈው የከተማው ግድግዳ አጥር ስትደርስ አህያው አልሄድም አለች። ይደበድባት ጀመር። የምታውቁት ነው። መጨረሻ ላይ እሷ ያልሄደችው መልአኩ ሰይፉን ይዞ ስለቆመ ነው። ሰይጣን ሲያሳድደን ቅዱሱን መልአክ ልኮ እግዚአብሔር ይርዳን። ውስጣችን ሲንገላታ መከፋት ሲያስጨንቀን ዳንኤልን የዳሰሰውን ቅዱሱን መልአክ እግዚአብሔር ይላክልን። ልባችን ሸፍቶ አይምሯችን ተጨንቆ መኖር አቅቶን በእሳት ባህር ስንዋኝ አናንያ አዛርያ ሚሳኤልን የረዳ ቅዱሱ ገብርኤልን እግዚአብሔር ይላክልን። እንዲህ አድርጎ አህያዋ ያየችውን መልአክ ማየት ሲያቅተው ድብድብ ጀመረ።
እግዚአብሔርም የአህያዋን አፍ ከፈተ፣ መናገር ጀመረ። መናገር ጀመረች። ያቺ እያናፋች የምትጮህ አህያ በሰው ቋንቋ የተናገረችው ሰው ክብሩን ስላጣ ነው። ዱለኛ ስለሆነ፣ በዱላ የሚገዛ፣ በዱላ የሚስተካከል ያለ መስመር ያለ ስለመሰለው። አያችሁ፣ ከክብር እንዳናንስ እግዚአብሔር ይጠብቀን። ከእንስሳዋ እንዳናንስ። አያችሁ፣ እሷ ያየችውን መልአክ ሊያይ አልቻለም። ዛሬም ብዙ ሰዎች አሉ ቅዱሳንን ማየት ያቃታቸው፣ በድንግልና ጸንሳ በድንግልና የወለደችውን እመቤታችንን ማየት ያቃታቸው፣ ኢየሱስ ክርስቶስ ወልደ እግዚአብሔር ወልደ ማርያም ነው ብሎ ማየት ያቃታቸው ብዙ ሰዎች አሉ። አይነ ልቦናቸውን ያብራላቸው፣ ከወጡበት በሰላም ወደ ቤታቸው ይመልሳቸው። ካልሆነ በስተቀረ በጣም ከባድ ነው። አይነ ልቦና ከታወረ፣ ጉዞ ጉዞ ፊት ለፊት ብቻ ከታየ አንድ ቀን እጅ እስቲ ቁጭ ብዬ ቤተክርስቲያን ስመጣ ቅዳሴውን ስሰማ፣ ማህሌቱን ስሰማ፣ ኪዳኑን ስሰማ፣ ንጹሕ የተዋህዶን ወንጌል ስሰማ እደሰታለሁ የምትሉ እስቲ እግዚአብሔርን አመስግኑ። እስቲ ልስማችሁ ነው። እውነቴን እኮ ነው። በጣም ነው የሚገርመው እኮ። ምን አይነት መታደል ነው! ምን አይነት መመረጥ ነው! በዚህ አይምሮም ልብም በሸፈተበት ዘመን እንደዚህ ቁጭ ብሎ እግዚአብሔርን ድምፅ መስማት እና አህያዋን ማናገሩን መስማት፣ እሱ አልሰማ ብሎ ይቧጥጣል። እንደገና ሌላ ዱላ ይፈልጋል፣ ይቀጠቅጣል። ምን አይነት ነው ባካችሁ? እያናገረችው እንደገና ይደበድባታል። ተዉ እየተባለ ለምንድን ነው ማናቆመው? እረፉ፣ ኧረ ተዉ፣ ኧረ በዚህ በኩል ሞት በዝቷል፣ ኧረ በዚህ በኩል እንደው እየተባለ እንደው ሰው በሞት ላይ ሞት እየጨመርን እንጠፋለን። መጨረሻ ቅዱስ ጳውሎስ በጣም በሚገርም ሁኔታ የነቢዩን እብደት መለሰ መልአኩ ይላል። የነቢዩን ያበደ ነቢይ፣ አዎ፣ የእግዚአብሔር መልአክ የማይታየው። ልጨርስ ነው፣ ሰዓት የለኝም። ትልቁ ሰው ከኋላ ያለ እና እሷን ስትናገር ደንግጦ ይህን ያክል ዓመት በሉ እስቲ ከአንተ ጋር ስኖር የፈለግከውን ጭነህብኛል። አቤት ምን ተሰምቶት ይሆን? ይህን ያክል ከአንተ ጋር ስኖር 2 ኩንታል አይደለም፣ 3 ኩንታል አይደለም ያልጫ። ኧረ ማስተዋሉን መድኃኔዓለም ይስጠን። በዘመናችን የረዳንን እግዚአብሔርን እንድናስተውለው እሱ ይርዳን። አዎ፣ ሞት አፍንጫችን ላይ ደርሶ አሁን ጭቅጭቅ፣ አሁን ጦርነት ነው አይደል? አሁን ጦርነት ነው ደግሞ ከኮሮና ቀጥታ ወደ ጦርነት የተላለፈች ምስኪን ሀገር፣ ምስኪን ሀገር። እግዚአብሔር ረድቷት የሬሳ ሙዚየም ይታይብሻል። ሞተች፣ አፍሪካ ሞተች፣ ኢትዮጵያ ሞተች፣ ኮሮና ጉድ አደረጋቸው ሲባል እግዚአብሔር በቅዱሳኑ ጸሎት በዕጣኑ ሽታ በሽታውን አተነነው። ክብር ለመድኃኔዓለም ይሁን። ይህንንማ እውነት እስኪከፍሉን አንጠብቅም፣ እንናገራለን። ይህንን እውነትማ መቼም መቼም እና ጦርነቱን እግዚአብሔር በሰላም በቃችሁ ይበለን። ልብ እንዴት ይወጋል! እግዚኦ! እንኳን ሴት አልሆንኩ፣ እንኳን እናት አልሆንኩ፣ እንኳን አልወለድኩ። አዎ እናትዬ፣ እኔ የኢትዮጵያ እናት ምን እያለች ይሆን? ትቼዋለሁ። በለዓም እንዲህ ባለ ሁኔታ አህያዋን ያየው አህያው ያየችው መልአክ ሲያይ ወዲያው መንበርከክ ጀመረ። ወይ እኔ መቼ አየሁ? እስከምታይ ለምን ትጠብቃለህ? ወዴት ነው የምትሄደው? አካሄድ ውስጥ የሸፈተ ነው። ጉቦ የበላ ተራጋሚ ነህ፣ እንዳታደርገው ማስጠንቀቂያ ሰጠው። በለዓምም ሄደ፣ ባላቅን አገኘው፣ መስዋዕት ተሰዋ። ለእርግማን የሄደው ነቢይ በሉ እስቲ ትንቢት ተናገረ። ኮከብ ይሰርቅ እምያዕቆብ እያለ ከያዕቆብ ወገን ኮከብ ይወጣል።